Hello hello፣ ጤና ይስጥልን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ በብዙ challenge ኦች መሀል እንግዲህ የእግዚአብሔር ምሕረትን እያየን እስከ ዛሬ መጥተናል። ቸርነቱንና ምሕረቱን ያልከለከለን እግዚአብሔር የዘላለም አምላክ የተባረከ ይሁን። እንግዲህ በብዙ challenge ኦች መሀል እግዚአብሔር የማያውቃቸው challenge ኦች የሉም። እግዚአብሔር የማያውቃቸው አዲስ የተፈጠሩ ነገሮች የሉም። እንግዲህ በምድር ላይ የሚሆኑ ነገሮች ሁሉ በአምላካችን እውቅና እንደሚከሰቱ እናውቃለን። ስለዚህ አምላካችን ከሁሉ በላይ መሆኑን፣ አምላክ ከሁሉ በላይ መሆኑን በመረዳት መንቀሳቀስ እንድንችል ያስፈልጋል ማለት ነው። ስለዚህ ምንድን ነው እንግዲህ ባለፈው የጀመርነውን ትምህርት ሁለተኛውን ክፍል ነው እንግዲህ ዛሬ ይዤላችሁ የመጣሁት። እንግዲህ ባለፈው እንግዲህ ስንማር የነበረው ክርስቲያኖች ክፋትን ለመከላከል ምን ማድረግ አለባቸው የሚለውን ነበር ስንማር የነበረው። በእርግጥ የተወሰኑ ማስታወቂያው ከተለቀቀ በኋላ ትንሽ ኔትወርክ አስቸግሮ ስለነበረ ዩቲዩብ ላይ ወዲያው upload ካለመሆኑ የተነሳ ብዙዎች comment ስታደርጉ ስለነበረ በእርግጠኝነት የሚቀጥሉ ቪዲዮዎችን upload ከተደረጉ በኋላ ነው ማስታወቂያውን የምንለቀው። ምክንያቱም access ወዲያው ማድረግ እንድትችሉ ማለት ነው። እና ምንድነው ሌላው እግዚአብሔር ቢረዳን live ገብተን የሰዎችን ሕይወት መፈወስ አለብን። እንግዲህ በዋነኝነት ይህ ሁሉ ልፋትና ድካም የእግዚአብሔር ዓላማው ሆኖ ሰዎችን እንድናገለግል ወይም ሰዎች እውቀት ከማጣታቸው፣ ካለመስማት የተነሳ፣ ካለማወቅ የተነሳ የሚመጡ destruction ኦችን ወይም የሚመጡ ውድቀቶችን ለመከላከል በእርግጥ እግዚአብሔር ለመረጣቸው ሰዎች ብቻ ነው ይህንን ድምፅ ያዘጋጀው ብዬ አምናለሁ። ምክንያቱም የእግዚአብሔር መንፈስ ያለበት ሰው የእግዚአብሔርን ነገር የመለየት እውቀት ስላለው ማለት ነው። ሁሉም ሰው የመለየት እውቀት አለው፣ ግን የምርጫ ጉዳይ ነው። ማንንም እግዚአብሔር አስገድዶ አያውቅም። ምክንያቱም ክፉና ደጉን እንዲለይ access ሲሰጥ ለሰው ልጅ ማንንም በግዴታ የሚገዛ አምላክ የፍቅር አምላክ ስለሆነ ይህንን እንግዲህ ሀሳብ የክርስቲያኑን አስተሳሰብ በዚህ ዙሪያ ላይ ያለውን ነገር in detail ለማየት እንሞክራለን። እንግዲህ ባለፈው ያስተላለፍኩት ትምህርት ላይ ክፍል 1 ላይ ዋናው ወይም more than እንደ አስተማሪ፣ እንደ አገልጋይ ከ70% በላይ የሚደገፈውን፣ እኔ የምደግፈውን ሀሳብ፣ ትክክለኛ ነው የምለውን ሀሳብ እና biblical የሆነውን ሀሳብ አስቀምጫለሁ። በሌላ በኩል እንግዲህ መጥራት ስላለበት አንዳንዴ ሙሉ አይሆንም። ምክንያቱም በእግዚአብሔር ኃይል የሚደረግ ነገር ስለሆነ ማለት ነው። ክርስትና ማለት በእግዚአብሔር ኃይል የምንተገብረው የእግዚአብሔር ጉልበት ካልተቀላቀለ በስተቀር በራሳችን እውቀት፣ የሰው እውቀት ብቻ ሊተገብረው የማይችለው ነገር ነው። Even እንደውም መጽሐፍ ቅዱስ ላይ ምን ይላል? ይህ ምስጢር፣ ይህ ትምህርት ለመንፈሳዊያን ሰዎች እንጂ እግዚአብሔርን ለማያውቁ ሰዎች ሞኝነት መስሎ ሁሉ ሊታያቸው ይችላል። በእርግጥ ይህ የእግዚአብሔር ኃይል ሊያድናቸው ለወደዳቸው ለእግዚአብሔር ልጆች ብቻ የሚሰማ ድምፅ ነውና በአገር ደረጃ እንግዲህ ክርስቲያኖች መፍትሄ መፍጠር ስላለብን እውነቱን፣ biblical እውነቱን አውቀን መሄድ አለብንና ዛሬ እንግዲህ ክርስቲያኖች ክፋትን ለመከላከል ምን ማድረግ አለብን ወይም ምን ያህል ነገር ማድረግ አለብን የሚለውን የመጀመሪያውን view ባለፈው አይተናል። እንግዲህ አሁን ቀጣዩን ሁለተኛውን እና ሶስተኛውን view አይተን ዛሬ ማጠቃለያ እንሰራለታለን ማለት ነው። ሁለተኛው አመለካከት ምንድን ነው የሚለውን እናያለን። እንግዲህ ሁለተኛው አመለካከት ምንድን ነው? ኢየሱስ ክርስቶስ በሰዓቱ እንግዲህ እንደምናውቀው እስራኤል በሮም ግዛት ውስጥ ነበረች። ኢየሱስ በሚያስተምርበት ወቅት በሮም ግዛት ውስጥ ነበረች እና በብዙ የመጽሐፍ ቅዱስ ክፍሎች ውስጥ ኢየሱስ የተለያዩ አይነት ትምህርቶችን እንደሰጠ እናያለን። እንግዲህ ባለፈው ለማጥናት እንዳጠናነው እንዳወቅነው እንግዲህ ኢየሱስ ሲያስተምር የነበረው ትምህርት ለሕዝቡ ነው ሲያስተምር የነበረው። Okay፣ ሲያስተምር የነበረው ለሕዝቡ ነው እና ኢየሱስ ያስተማረው ለመንግስትና ለመንግስት ባለስልጣናት፣ ለፖሊሶች፣ ለመንግስት ባለስልጣናት አይደለም እና ይህንን ነገር ህዝቡ ሊተገብረው ይገባል። እያንዳንዱ ክርስቲያን በህይወቱ ሊተረጉም የሚገባው ነገር ነው የሚል እይታ ነው እንግዲህ ሁለተኛ group ያላቸው። የሁለተኛው group ኦች አስተያየት ይሄ ነው። ምክንያቱም ባለፈው የተጠቀሱ ነገሮች ላይ ያሉ ነገሮች በሙሉ even በሰዓቱ ኢየሱስ ክርስቶስ ሲያስተምር ያለው ነገር አለ። አንድ ምዕራፍ ትሄድ ዘንድ የሚያስገድድ ከሆነ ጨምረህ ሂድለት የሚለውን ነገር ነው እያሳየ ያለው። ይሄ ማለት ምንድን ነው? ክርስቲያኖች ከሚጠበቅባቸው በላይ ማድረግ እንዳለባቸው፣ መልካምን ነገር ማድረግ እንዳለባቸው ነው ኢየሱስ እያስተማረ የነበረው በሰዓቱ። አሁን እንግዲህ በዚህ ሰዓት ምን ያህሎቻችንን እንግዲህ በዚህ አይነት መንገድ በመልካምነት ለመንግስት፣ በመልካምነት ለህብረተሰቡ ከሚጠበቅብን በላይ ማድረግ እንዳለብን፣ የመንግስት ሰራተኞች ለምሳሌ 8 ሰዓት መስራት ቢጠበቅብን በፈቃደኝነት 10 ሰዓት፣ 12 ሰዓት የምንሰራ ስንቶቻችን ነን? ስለዚህ ክርስቲያኖች መልካምን ነገር የማድረግ ግዴታ እንዳለብን ባለፈውም ለማየት ሞክረናል። ባለፈውም የሚገርም ትምህርቱን አይተናል ማለት ነው። እና ሌላው ምንድን ነው? የመጀመሪያው ትንሽ ከመጀመሪያው ከባለፈው የሚለየው፣ ከምዕራፍ 1 ላይ ካየነው የመጀመሪያው አይነት አመለካከት የሚለየው ምንድን ነው? እንግዲህ ሁለት ጥቅሶችን በዋነኝነት ያነሳሉ እነዚህ ሰዎች። የሚያነሳቸው ምንድን ነው? ኢየሱስ ክርስቶስ ከመቅደስ ውስጥ የሚሸጡትን የሚለውጡትን በጅራፍ እንዳባረረ ያሳያሉ። ምክንያቱም ይህንን ዮሐንስ ወንጌል ምዕራፍ 2 ከ13 እስከ 16 ላይ እንደዚህ የሚል ሀሳብ አለ። የአይሁድ ፋሲካም ቀርቦ ነበር። ኢየሱስ ወደ ኢየሩሳሌም መጣ። በመቅደስም በሬዎችንና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ ይላል። እንግዲህ የጸሎት ቦታ በሆነው ቦታ ላይ ሌላ የቢዝነስ ስራ ሲሰራ እናያለን ማለት ነው። እነዚህን ሰዎች ኢየሱስ በምን አይነት ሁኔታ ነው የተቃወመው? የገመድም ጅራፍ አበጅቶ ይላል ቁጥር 15 ላይ፣ ሁሉንም በጎችንም ከመቅደሱ አወጣቸው፣ የለዋጮቹንም ገንዘብ አፈሰሰ፣ ገበታውንም ገለበጠ ይላል። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉ አላቸው ይላል። እዚህ ጋር እንግዲህ ከተነሳንበት point አንጻር ብቻ ነው ይህንን ነገር የምናገራችሁ። ይህ ነገር in detail ሲገባበት እያንዳንዱን ነገር የእያንዳንዱን ነገር ትርጉም ማየት እንችላለን። አሁን ግን እዚህ ጋር ማየት ያስፈለገን ምንድን ነው? በዋነኝነት ኢየሱስ ጉልበትን ተጠቅመዋል ነው። ጉልበትን ተጠቅሞ አመፅን ተከላክሏል የሚለውን ሀሳብ ነው የሚያስቀምጡት። ስለዚህ ሌላኛው ደግሞ የሚቀመጠው ሀሳብ ምንድን ነው? ሌላኛው የሚቀመጠው ሀሳብ በዮሐንስ ወንጌል ምዕራፍ 18 ከ19 እስከ 23 ላይ ያለውን ነው የሚያነሱት። ኢየሱስ ጉልበትን መጠቀም አግባብ እንዳልሆነ የተከራከረበት point አለና ይሄንን ያስቀምጣሉ። ምክንያቱም ምን ይላል? ቁጥር ጊዜ ለመቆጠብ ያህል ከቁጥር 20 ከ21 ጀምሮ ያለውን ስናይ፣ ስለምን ትጠይቀኛለህ? ለእነርሱ የተናገርኩትን የሰሙትን ጠይቅ፣ እነሆ እነዚህ እኔ የነገርኩትን ያውቃሉ አለው። ይህንንም ሲል በዚያ ቆሞ የነበረው ከሎሌዎቹ አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው። ኢየሱስን በጥፊ መታው። እንግዲህ የኢየሱስ respond ምን ነበረ የሚለውን ነው እዚህ ጋር የሚታየው ማለት ነው። የኢየሱስ respond ምን ነበረ? ቁጥር 23 ላይ ኢየሱስም መልሶ ክፉ ተናግሬ እንደሆንሁ ስለ ክፉ መስክር፣ መልካም ተናግሬ እንደሆንሁ ግን ስለምን ትመታኛለህ አለው። ስለዚህ መልካም ካደረግኩ ለምን ትመታኛለህ? መምታት የለብህም የሚለውን ኢየሱስ defend አድርጓል ማለት ነው።
እዚህ ጋር ኢየሱስ ዝም ብሎ አልተመታም እና ዝም ብለን መመታት የለብንም፣ በአንደኛው side ብንመታ respond ማድረግ አለብን የሚለውን ሀሳብ ነው እንግዲህ ሁለተኛው group የሚይዘው ማለት ነው። እንዲሁም በተመሳሳይ ሁኔታ ጳውሎስ respond ያደረገበትንም መንገድ ያስቀምጣሉ። በሐዋርያት ሥራ ምዕራፍ 25 ቁጥር 11 ላይ ያለውን ነው የሚያነሱት። ምንድን ነው የሚለው? ጳውሎስ ሲናገር እንግዲህ በድዬ ወይም ሞት የሚገባኝ ነገር አድርጌ እንደሆነ ከሞት ልዳን አልልም። እነዚህ የሚከሱት ክስ ከንቱ እንደሆነ ግን ለእነርሱ አሳልፈው ይሰጠኝ ዘንድ ማንም አይችልም። ወደ ቄሳር ይግባኝ ብያለሁ አለ። እዚህ ጋር የምናየው ምንድን ነው? ማን እየተከራከረ ነበር ማለት ነው? ጴጥሮስ ራሱ አግባብ ባልሆነው ነገር መልስ እየሰጠ ነበር ማለት ነው። ስለዚህ ይህንን በመያዝ ክርስቲያኖች አላግባብ የሚደርስባቸውን በደል መቃወም አለባቸው የሚለውን ነው። ይህንን side ነው የሚይዙት። ይህንን side ነው የሚይዙት። አላግባብ የሚከሰቱ በደሎችን መከላከል አለብን እንጂ ዝም ብለን ማየት የለብንም የሚል አስተሳሰብ አለ ማለት ነው። እና በእርግጥ አላግባብ የሆነን ነገር መከላከል እንደሚያስፈልግ ግልጽ ነው፣ ግልጽ ነው በቃሉ መሰረት ስናይ ማለት ነው። ይህ ማለት ግን ለመንግስት አትታዘዙ ማለት አይደለም። ለመንግስት አትታዘዙ ማለት አይደለም። Okay፣ ይሄ ብዙውን ጊዜ የሚምታታባቸው ሰዎች አሉ። ምክንያቱም በግልጽ ጳውሎስ በሮሜ ምዕራፍ 13 ቁጥር 4 ላይ እንዲህ የሚል ሐሳብ አስቀምጧል። ለመልካም ነገር ለእናንተ የእግዚአብሔር አገልጋይ ነውና በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ማን? ባለስልጣን ማለት ነው። ስለዚህ ባለስልጣኖችን መታዘዝ ይገባናል። ግን አላግባብ የሆኑ ነገሮች ሲኖሩ እኔ በጣም የታዘብኩት ነገር አለ። እንግዲህ አንዳንድ ቢሮዎች ውስጥ ስትሄዱ ከአንዳንድ መንግስት እንዲያገለግሉት ከተቀመጡ ሰዎች expect የማታደርጓቸው ነገሮች ይፈጠራሉ። ሲፈጠሩ ግን ወደ ባለስልጣኑ ወይም ከፍ ወዳለው ስትሄዱ መፍትሄ ይገኛል። Okay። ስለዚህ ምን ለማለት ፈልጌ ነው? በእርግጠኝነት ትክክለኛ የእግዚአብሔር አገልጋይ ናቸው ማለት የሚያስችል ሁኔታ አለ። Step ኡን እያለፍን ጥያቄዎቻችንን በትክክል ይዘን ስንቀርብ ማለት ነው። መብታችንን ለማስጠበቅ ከእግዚአብሔር ዘንድ የተቀመጡልን ናቸው። የሚደርሰንን በደል ግን ምን ማድረግ አለብን? ተስፋ ቆርጠን ትተን መሄድ አይገባንም። ወደ ኃላፊዎች በመቅረብ፣ ከፍ ወዳሉት በመቅረብ ነገሮቻችንን የማስተካከል ነገር ማድረግ እንዳለብን የታዘብኩትን ነገር ይሄ ይጠቅማችኋል ብዬ አስቤ ነው። ሌላው ምንድን ነው? እነዚህ ሁለተኛውን ክፍል የያዙ ሰዎች ማለት ነው። በመጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 3 ቁጥር 14 ላይ የአጥማቂው ዮሐንስን መጥተው ወታደሮች የጠየቁት ጥያቄ አለ። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ አላቸው ይላል እንጂ ስራችሁን ልቀቁ አላላቸውም የሚለውን ሐሳብ ነው የሚይዙት። ስለዚህ በዚህ ይህንን context በመጠቀም ምን የሚል ሐሳብ ነው የሚይዙት? እንደውም ክርስቲያኖች በመንግስት ቢሮ ገብተው መስራታቸው፣ በፖሊስ፣ በመከላከያ እና በተለያዩ የመንግስት ዘርፎች ውስጥ ገብተው መስራታቸው፣ በፍርድ ቤት ውስጥ ዳኛ ሆኖ መስራታቸው ፍትህን ለማምጣት በጣም ጠቃሚ ነው የሚል እይታ ነው የሚይዙት። ፍትህን ለማምጣት ጠቀሜታው በጣም ትልቅ ነው። ህዝብን ለማገልገል፣ ህዝብን ለማሳረፍ ያለው ጠቀሜታ በጣም ትልቅ ነው እና ዮሐንስ እነዚህ ሰዎች ስራችሁን አቆሙና የእግዚአብሔር አገልጋይ ሁኑ አላለም። ሆኖም ግን ባላችሁበት ቦታ በስነ ስርዓት አገልግሉ የሚለውን ነው ያስቀመጠው የሚለውን ነው የሚያስቀምጡት። ምክንያቱም ይህ ማለት ውስጥ ከገቡ በኋላ ፍትህን ለሰው ለማምጣት በጣም ጠቀሜታቸው ከፍ ያለ ነው የሚል እይታ ነው ያላቸው። ስለዚህ የእነዚህ ሰዎች እይታ ሌላው ምንድን ነው? አንዳንድ ጦርነቶች በ physical fight እንድንዋጋቸው የታዘዙ ጦርነቶች አሉ የሚለውን ከዘኍልቍ ምዕራፍ 3 31፣ sorry፣ ዘኍልቍ ምዕራፍ 31 ከ1 እስከ 7 ላይ ያለውን ነው የሚያነሱት። ቦታው እንደዚህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረ፣ ስለ እስራኤል በቀል ምድያማውያንን ተበቀል፣ ከዚህም በኋላ ወደ ወገኖች ትከማቻለህ። ሙሴም ሕዝቡን ከእናንተ መካከል ሰዎችን ለጦርነት አሰልፉ፣ ስለ እግዚአብሔር በቀል ሚዲያምን ይበቀሉ ዘንድ በምድር ላይ ይሂዱ፣ ከእስራኤል ነገዶች ሁሉ ከየነገዱ አንዳንድ ሺህ ሰው ወደ ጦርነት ስደዱ ብሎ ተናገራቸው ይላል። ከእስራኤልም አእላፍ 12,000 ከየነገዱ አንድ አንድ ሺህ ለጦርነት የተሰለፉ ሰዎች ተሰጡ። ሙሴም ከየነገዱ አንድ አንድ ሺህ ለጦርነት ሰደደ የሚል ነገር አለ። እንደውም ምን ይላል? እነዚህም የካህኑን የአልዓዛርን ልጅ ፊንሐስን ወደ ጦርነት ሰደዳቸው። የመቅደሱንም ዕቃ የሚነፋውንም መለከት በእጁ ሰጠው። እግዚአብሔርም ሙሴን እንዳዘዘው ከሚዲያም ጋር ተዋጉ፣ ወንዶችንም ሁሉ ገደሉ ይላል። እንዲህ እያለ እንግዲህ ባለፈውም ለማንሳት እንደሞከርኩት የዲቦራ እና የባርቅ ጉዳይ አለ። መሳፍንት ምዕራፍ 4 ከ14 እስከ 16 እንግዲህ በትንቢት የተጀመረ ጦርነት ቢሆንም ፍጻሜው ግን ማለት ተግባሩ የተፈጸመው force ን በመጠቀም፣ ጉልበትን በመጠቀም ነው የሚለውን በመጠቀም እነዚህ አላግባብ የሆኑ ጦርነቶችን ክርስቲያኖች ሊዋጉ ይገባል የሚል አስተሳሰብ አላቸው ማለት ነው። እንግዲህ እነዚህ በብዙ የመጽሐፍ ቅዱስ ቦታዎች ላይ ተጠቅሰዋል። እንግዲህ በአንደኛ ሳሙኤል ምዕራፍ 15 ከ2 እስከ 3 ባለውም እንግዲህ እነዚህ ምንድን ነው የሚባሉትን የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገውን እበቀላለሁ የሚል ነገር አለ። አማሌቅን እንዲበቀሉ እንግዲህ እበቀላለሁ ብሎ እግዚአብሔር ራሱ በጦርነት እንደተበቀላቸው እናያለን ማለት ነው። እና ሌላው ምንድን ነው የሚያነሱት? ራእይ ምዕራፍ 19 ከ11 እስከ 19 ያለውን ሀሳብ ነው የሚያነሱት። እንግዲህ በመጨረሻው ዘመን ኢየሱስ ሲመጣ እንግዲህ ምን አይነት ባህሪ ይዞ እንደሚመጣ ነው የሚያሳየው። እሱም የዮሐንስ ራእይ ኢየሱስ በመጨረሻው ዘመን ከእግዚአብሔር ጋር የሚዋጉትን ፈጽሞ ሊያጠፋ እንደመጣ ተዋጊ መሪ አድርጎ ያሳያል። በዚህ ክፍል ላይ ማለት ነው። ዮሐንስ ራእይ ምዕራፍ 19 ከ11 እስከ 19 ላይ ባለው። ስለዚህ ይህንን በመጠቀም አላግባብ የሆኑ ጦርነቶችን ክርስቲያኖች ሊዋጉ ይገባሉ። በመንግስት ቤት፣ በፍርድ ቤት፣ በመከላከያ፣ እንግዲህም እንዲሁም በፖሊስ፣ በተለያዩ የመንግስት ቢሮዎች ላይ ገብተው ወንጀልን የመከላከል ስራ ላይ፣ ክፋትን የመከላከል ስራ ላይ force ም ተጠቅመው እንትን መሳተፍ ማገልገል አለባቸው የሚለውን ሀሳብ ነው እንግዲህ የሚያሳዩት ማለት ነው። ሌላው በዋነኝነት እንግዲህ ከሞት ጋር በተያያዘ፣ የሞት ፍርድን በተያያዘ የሚነሱ ሀሳቦች አሉ። እንግዲህ አዲስ ኪዳን ላይ ኢየሱስ ያስተማረውን ትምህርት በመያዝ ነው እንግዲህ የተራራውን ስብከትም ባለፈው ስናጠና ይሄ በጣም sensitive የሆነው part ነው። ስለዚህ የሞት ቅጣትን በተመለከተ መጽሐፍ ቅዱስ ላይ የተቀመጠ ነገር አዲስ ኪዳን ላይ አለ። በሚያስገርም ሁኔታ እንግዲህ ሐዋርያ ሥራ ምዕራፍ 5 ከ1 እስከ 10 ላይ ስናይ ሐናንያና ሰጴሪያ የተባሉ ሰዎች አሉ። እነዚህ ሰዎች ውሸት በመዋሸታቸው ምክንያት፣ መንፈስ ቅዱስን በመዋሸታቸው ምክንያት ጴጥሮስ፣ ቦታውን ቀጥታ ሄዳችሁ አንብቡት። ጴጥሮስ action ሲወስድ እናያለን። Action ም የወሰደው physical በሆነ ነገር ሳይሆን መንፈስ ቅዱስ ራሱ የሚዋሹ ሰዎችን እንደሚገል፣ እግዚአብሔር ምንም ያህል የምህረት አምላክ ቢሆን ክብሩን የሚገዳደሩ ሰዎችን፣ የሚዋሹ ሰዎችን ይገላል የሚለውን በመያዝ የሞት ፍርድም መስጠት ይችላሉ የሚለውን አቋም ነው የሚይዙት። በእርግጥ ይሄ እኔም እስማማበታለሁ። መንፈስ ቅዱስን የሚዳፈሩ ሰዎች፣ የእግዚአብሔር ነገር ላይ ድፍረትን የሚቀላቅሉ ሰዎች፣ የራሳቸውን ሐሳብ የሚያመጡ ሰዎች፣ ከእግዚአብሔር ሐሳብ መንፈስ ቅዱስን ለመፈታተን የሚደረግ ጥረት በእርግጥ መንፈስ ቅዱስ እንደሚገል፣ ሕይወት የሚሰጠው መንፈስ ቅዱስ፣ የሚምረው መንፈስ ቅዱስ ከማራቸው በኋላ የተማሩ ሰዎች ለመዳፈር በሚያደርጉት ጥረት ላይ የእግዚአብሔር ምሕረት እንደሌለም እናያለን እና ይህንን በመያዝ እንግዲህ የሞት ፍርድም ሊኖር እንደሚችል እና ይህንን ነው side የሚይዙት። እንግዲህ እኔ ይህንን በትክክል ይህ መሆን አለበት ብዬ አምናለሁ። ይሄ ግልጽ የሆነ እውነት ነው፣ እውነት ነው። ከእግዚአብሔር በመስማት የምንዋጋቸው ጦርነቶች ይኖራሉ። ከውጊያችን በጣም ትንሹ part ነው። እንግዲህ ባለፈውም ለማለት ሞክሬያለሁ። ከምንዋጋቸው ውጊያዎች በጣም ትንሹ ክፍል ወይም በጣም ትንሹን ክፍል የሚይዘው ነው ይህ part። ይህ part ዋናው ስራ የሚሰራው በመንፈስ ቅዱስ አማካኝነት ከእግዚአብሔር የሚሰጠው መመሪያ እና ለእግዚአብሔር የምንተወው ነገር እንደሚበዛ ግልጽ ነው። እንግዲህ ይሄንን ካልኩ በኋላ ሶስተኛውን አመለካከት ደግሞ እናያለን። ይህ እንግዲህ ሁለተኛው አይነት አመለካከት ነው። ከላይ ያየናቸው ሁለተኛውን አይነት አመለካከቶችን ነው። ሶስተኛው አመለካከት ምን ይላል የሚለውን ማወቅ አለብን። ሶስተኛው በምንድን ነው የሚለየው? ሶስተኛዎቹ ምንድን ነው የሚሉት? ማንኛውም ሰው ክፉ ሰው መቃወም እንደሚችል፣ አስፈላጊ ከሆነ በኃይል። እነዚህ ክርስቲያኖች ኢየሱስ ክፋትን ስለመቋቋም እነዚህን ትምህርቶች ሲሰጥ በሁሉም ሁኔታዎች ውስጥ ተግባራዊ እንዲሆኑ አላሰበም ብለው ያምናሉ። ምን ለማለት ፈልገው ነው እነዚህ ሰዎች የሚለውን ደግሞ ለማሳየት እሞክራለሁ። እነዚህ ምንድን ነው የሚሉት? አንድ ሰካራም፣ አንድ የሰከረ ሰው ሰውን መሳሪያ ይዞ ሊገድል ቢሞክር ያንን መከላከል የለብንም ወይ? ይሄ ለሁሉም situation አይሰራም፣ ኢየሱስ ያስተማረው ትምህርት ለሁሉም situation አይሰራም የሚል አስተሳሰብን ነው የሚያሳዩት። እና ምንድን ነው እዚህ ጋር በጣም የሚገርመው ነገር፣ በእርግጥ ልክ ነው። አንድ ሰው ሰክሮ መሳሪያ የያዘ ሰው ተነስቶ ብዙ ሰዎችን ሊገል ይችላል። ይህንን መከላከል ይገባል። ስለዚህ የኢየሱስ ትምህርቶች ለእንደዚህ አይነት ሲቹዌሽኖች አይሰራም የሚል አስተሳሰብ ነው ያላቸው። ስለዚህ ትልቅ የወንጀል ጥቃትን መከላከል መቻል አለብን። አንደኛ። ሁለተኛ፣ ህብረተሰብን ሊጎዳ የሚችል ነገር የግለሰብ የሆነ ጥቃት ቢደርስም ምንም አይደለም። ሆኖም ግን ሌሎችን ሰዎች ሊጎዳ የሚችሉ እርምጃዎችን የሚወስዱ ሰዎችን መከላከል አለብን የሚል እሳቤ ያላቸው ሰዎች ናቸው። እነዚህ እንዲህ እያሉ ከላይ የተጠቀሱ ነገሮችን፣ የክርስቶስ አስተምህሮቶችን አንዱ ከሌላው ጋር በእርግጥ በመናበብ በእርግጥ በሰላም መኖር እንዳለባቸው ያምናሉ። ይሄኛው ነው እንግዲህ ሶስተኛው አስተሳሰብ ማለት ነው። የኢየሱስን አስተምህሮ በሙሉ ቢቀበሉም የሚቃረኑት ለሁሉም situation አይሰራም የሚለውን ነው የሚያነሱት። ቅድም ላልኩት አይነት situation አይሰራም የሚል አስተሳሰብ ነው ያላቸው። የነዚህ እቺ ብቻ ነች ልዩነቷ እንጂ ሌላውን ሁሉ ከላይ ቁጥር 2 ላይ የተጠቀሱትን የቁጥር 2 ላይ ወይም ሁለተኛው አይነት እይታ የሚለውን መጀመሪያ ላይ ስጀምር የጀመርኩትን ሁሉ ነጥቦች የሚስማሙ ናቸው ማለት ነው። የሚስማሙ ናቸው። ስለዚህ ምንድነው ማጠቃለያ ሊሆን የሚችለው ነገር የሚለውን እንግዲህ ማየት መቻል አለብን። እንግዲህ ማጠቃለያ ሊሆን የሚችለን ነገር ምንድነው? እንግዲህ ዕብራውያን 12:14 ላይ እንደሚያሳየው ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለም ይላል። ያለ ሰላም፣ ያለ ፍቅር፣ ያለ መልካምነት ክርስቶስን ሊያይ የሚችል ሰው የለም። እንግዲህ እኔ በግሌ እነዚህን ነጥቦች percent ሰጠኋቸው እንጂ እኔ በሶስቱም አይነት አመለካከት ውስጥ ያሉትን እቀበላለሁ። ሰዎችም ይህንን እንዲቀበሉ እፈልጋለሁ። እንግዲህ ከ70 እና ከ75% በላይ እስከ 80 ማለት ይቻላል በዋነኝነት በእርግጠኝነት የክርስቲያኖችን ውጊያ የሚዋጋው እግዚአብሔር ነው። በመንፈስ ቅዱስ አማካኝነት እግዚአብሔር ልጆችን አሳልፎ አይሰጥም፣ አቅጣጫ ይሰጣቸዋል። ክፋትን መቋቋም የሚቻለው መልካምን በማድረግ ልጆቹ በመሆን የእግዚአብሔር ልጆች ባህሪ በማሳየት ነው። እና በጣም ትንሹ percent ወይም እኔ ከ15% በላይ ወይም እስከ 20% የምሰጠው ምንድን ነው? በእርግጥ መጀመሪያዎቹ ላይ ያለውን የማልቀበለው ምንድን ነው? ሰዎች ክርስቲያኖች መንግስት ቤት ገብተው መስራት የለባቸውም፣ ወንጀልን መከላከል የለባቸውም፣ ሰውን መሳሪያ መጠቀም የለባቸውም፣ ዱላ መጠቀም የለባቸውም የሚለውን አልስማማም። እንግዲህ ኃጢአተኞችን ወይም ወንጀለኞችን፣ ክፉዎችን፣ በህብረተሰቡ ላይ አመፅ የሚያስነሱትን መከላከል አለባቸው ክርስቲያኖች ብዬ አምናለሁ። ምክንያቱም እንደኔ ወይም እንደኔ አስተሳሰብ እኔ በጣም ለመከላከያዎች፣ ለፖሊሶች እና ለመንግስት ባለስልጣናት ማክበር እንዳለብን የእግዚአብሔር ቃልም ያዛል። Even real የሆነ life ኣቸውንም ስናይ እነዚህ ሰዎች ለራሳቸው የሚኖሩ ሰዎች አይደለም፣ ለህዝብ አገልግሎት የሚኖሩ ሰዎች ናቸው። ከ civil servant ኡ ወይም ሲቪል ከሆነው እንደዚህ ብዙም እንትን ውስጥ የሌለው ሰው ለነዛ ሁሉ ሰዎች የሚያገለግሉ፣ ለነጋዴው የሚያገለግሉ ናቸው። ለተለያዩ ሰዎች የሚያገለግሉ፣ ለሰዎች ሁሉ ለአገልግሎት የቆሙ ሰዎች ናቸው። በቤታችንም ፖሊስ ስላለ ማለት ነው። ፖሊሶች ሁሌ ready ናቸው። ሁሌ ready ናቸው ሰውን ለማገልገል። በአስፈላጊው ሰዓት ወዲያው ህዝብን ለማገልገል ሲጠሩ ወዲያው ለማገልገል የተዘጋጁ ሰዎች ናቸው። እንዲህ ዝግጁዎች ክርስቲያኖች መሆን እንዳለባቸው አምናለሁ። ክፋትን ለመከላከል የተዘጋጁ፣ ህዝብን ለማገልገል የተዘጋጁ መሆን አለባቸው የሚለውን አምናለሁ። መሳተፍ አለባቸው ወንጀልን ለመከላከል። ግን በምንም አይነት ሁኔታ ሰውን የሚጎዳ ነገር ላይ መሳተፍ የለባቸውም። ሰውን የሚጠቅም፣ አገርን የሚጠቅም ነገር ላይ መሳተፍ አለባቸው ብዬ አምናለሁ እና ይህንን እቀበላለሁ። ሶስተኛው አመለካከት ላይ እንግዲህ ያለውም real ነው። በእርግጥ ለሌሎችን ለማትረፍ አንድ ሰው መጎዳት ካለበት ተጎድቶ ሌሎችም ማትረፍ አለበት የሚለውንም አምናለሁ። አሳልፎ አንድ ሰካራም እንግዲህ መሳሪያ ይዞ ብዙዎችን ሊያጠፋ የሚችልበት probability ካለ ይህንን ቆሞ ማየት አያስፈልግም፣ መከላከል ያስፈልጋል የሚለውንም እቀበላለሁ። እና በእርግጥ ይህንን ሶስቱንም ሀሳብ 100% በማድረግ ክርስቲያኖች ሙሉ በሙሉ ለመልካምነት መኖር እንዳለብን ስለሚያሳይ ይህንን ማድረግ አለብን። እና እግዚአብሔር እንግዲህ በመጨረሻ እነዚህ ጦርነቶች፣ እነዚህ መከራዎች እንደሚቀየሩ ተስፋ ሰጥቶናል። በኢሳይያስ ምዕራፍ 2 ቁጥር 4 ላይ እንግዲህ ንጉሳችን ሙሉ በሙሉ በሚገዛበት፣ ኢየሱስ በሚገዛበት ጊዜ ስለሚሆን ነገር ተናግሯል። እንደዚህ የሚል ሐሳብ አለ። በአሕዛብ መካከል ይፈርዳል፣ በብዙ ሕዝብም ላይ ይበይናል፣ ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣል። ሕዝብን በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም ይላል። እንግዲህ ይህ በእግዚአብሔር መንግስት የሚሆን ነገር ነው። በሚልኪያስ 4:2 ላይ በብዙ ሕዝቦች መካከል ይፈርዳል፣ በሩቅም ባሉ በብርቱዎችም አሕዛብ ላይ ይበይናል። ሰይፋቸውን ማረሻ ጦራቸውንም ማጭድ ለማድረግ ይጠቀማል። ሕዝብም በሕዝብ ላይ ሰይፍም አያነሳም፣ ከእንግዲህ ወዲህ ሰልፍ አይማሩም ይላል። እንግዲህ ይህ የእግዚአብሔር ቅኝት፣ የእግዚአብሔር አገዛዝ፣ በኢየሱስ ክርስቶስ የሚመጣው አገዛዝ እስኪመጣ ድረስ እንግዲህ ይህንን ቀደም ያልኩትን principle፣ ቀድሜ የተናገርኳቸውን principle ኦች በመከተል ክርስቲያንነታችንን ማስመስከር አለብን ብዬ አምናለሁ። እንግዲህ በዚህ ዙሪያ ያለው አስተሳሰብ ይሄ ነው። ሀሳብ አስተያየታችሁን እንግዲህ አይለየን እጠብቃለሁ። በእርግጥ በዋነኝነት ይህንን የእግዚአብሔርን ድምፅ መስማት ለጀመራችሁ ሰዎች እግዚአብሔር አመለካከታችሁን እንደሚቀይር፣ ሕይወታችሁን እንደሚቀይር ተስፋ አደርጋለሁ። እንግዲህ የሚቀጥለውን part ይዤ እስክመጣ ድረስ መልካምነቱን ከፊታችሁ አይከልክል። መልካም ጊዜ። Bye bye።